በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ እንደ እርሱ እንደ አምላካችን ፈቃድ ወደ እያንዳንዳችን ልቦና በይቅርታውና በቸርነቱ እንዲያሳድርልን ደጅ እየጠናን በምንከታተለው በማህደረ ተዋህዶ በኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የተዘጋጁ ምንጮችን እየጠቀስን በምንከታተለው መርሃ ግብራችን የተለያዩ ጉዳዮችን እያነሳን እስከ ዛሬ ድረስ እየሰማን እየተማማርን እንገኛለን። ገና ወደፊትም እንግዲህ ከማይደርቀው ምንጯ ከቤተክርስቲያናችን እያወጣን የተለያዩ በእውነት ምንም የሚጎልባት የሌለባትን ቤተክርስቲያን የምታስተምረንን ትምህርት እንከታተላለን። መቼም አንዳንዴ እንደ አንድ ቀን ሁለት ቀን ዘግየት ብንልባችሁ የሚናገር ወይም ደግሞ የምንማረው ነገር ጠፍቶ ሳይሆን እናንተም ያንን የቀረቡትን ነገሮች መስማት እድል እንድታገኙ ትንሽ ጊዜ ለመስጠት ያህል ነው። ምክንያቱም አንዳንዴ በላይ በላዩ ሲመጣ ያኛውን ሳትሰሙ እንዳይደረብባችሁ ለማለት ነው እንጂ እንኳን በየቀኑ አይደለም በቀን ሁለት ሶስት መርሃ ግብሮች እንኳ ማድረስ ይቻላል። ቤተክርስቲያናችን እጅግ እጅግ በጣም ብዙ ለሕይወታችን ለነፍሳችን የሚጠቅመንን ዋጋ የምናገኝበትን ከአምላካችን ጋር የምንገናኝበትን የሚያጠይቁ የተለያዩ ትምህርቶችና መልእክቶች ስላሏት ነው። ለዛሬ የሃይማኖትን ጉዳይ እናነሳለን። ይኸውም ልዩነቶችን በተመለከተ ብዙ ጊዜ በሃይማኖት በእምነት ስንመላለስ እግዚአብሔርን ስንጠራና ስንማጸን በነጻች በጎላች በተረዳች በተዋህዶ እምነታችንና በሌሎች ደግሞ እምነቶች ወይም ድርጅቶች መካከል ያለው ልዩነት ምንድን ነው የሚለውን ማንሳትም ግድ ስለሚለን እኛም ደግሞ አንዳንዴ በተሳሳተ ሁኔታ ሳይገባን በቤታችን ምንም ነገር ሳይጎል እንደው ጠበሉም እዚህ ቦታ አለ እኮ ችግር የለውም እኮ እግዚአብሔር የሚመሰገንበት ነው እያልን አንዳንዴ እየተዘናጋን የምንሄድባቸው ቦታዎች አሉና በእርግጥ ቤተክርስቲያናችን ምን ጎሏት ነው ሌላ ቦታ ልንሄድስ እኛስ የተገደድ ነውና በዛስ ተገደንም ሳይሆን እንደው በራሳችን ፈቃድም ይሁን ችግር የለውም እያልን ምን አለበት እያልን የምናደርጋቸው ብዙ ነገሮች ስላሉ በተለይ በተለይ ደግሞ ለዚህ ቀረቤታ ያላት ካቶሊክ ቤተክርስቲያን ስለሆነች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በካቶሊክ ቤተክርስቲያን መካከል ያለው ልዩነት ምንድን ነው? ሌሎቹንም ከዚሁ ጋር የተያያዙ ምናልባት በክፍል አንድ ዛሬ እናይና ሁለተኛው ክፍል ላይ ደግሞ እንዲሁ ሰፋ ባለ ሁኔታ ሌሎች ጉዳዮች እናነሳለን። መቼም እነዚህ ነገሮች ስንሰማ አንዱን ሃይማኖት ለመንቀፍ ሳይሆን ቤተክርስቲያን የምታስተምረው ትምህርት የራሷ ትምህርት እንዳለ ሆኖ ከሌሎቹ የምትለይበት ይሄ ይሄ ነው የሚል መረጃ ለማቀበል ያህል ነው። እኛም ደግሞ በዚሁ በምንሰማው ነገር ቤተክርስቲያናችን በእርግጥም ራሱን የቻለ የተሰላሰለ እምነት እንዳላት የጸና የተጋ አባቶቻችን ያስቀመጡላት እምነት እንዳላትና ያመነችበት ምን እንደሆነ ከሌሎቹ ለይተን የምናውቅበት የምንረዳበት እንዲሆን ነው። በተለይ በተለይ ደግሞ ብዙዎቻችን አሁን ለምሳሌ ከካቶሊክ እምነት ጋር በምናነሳበት ጊዜ እነሱም ማርያምን ይወዳሉ፣ እነሱም መላእክትን ያከብራሉ ብንልም ግን ትልቁ ነገር እንኳን ከካቶሊክ ጋር ከማናቸውም እምነት ጋር ልዩነታችን መድኃኔዓለም ኢየሱስ ክርስቶስ ወልደ አብ ወልደ ማርያም የአብ ልጅ የማርያም ልጅ እሱ የፍቅር አምላክ ቸሩ መድኃኔዓለምን ማን መሆኑን የማወቅ ጉዳይ ላይ ነው ዋናው የእምነት ጉዳይ የሚያጠነጥነውና ይህንኑ በተመለከተ ስለሆነ የምናነሳው በንጽጽርም የምናየው ይኖረናል። እንዲሁም ደግሞ ከመነሻው ጀምሮ አንዳንድ ነገሮችን ስለምናመጣ ይህንኑ እንድንከታተል ነው። እንግዲህ ለዛሬ ይህን ያመጣ ነው። በክፍል አንድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ካቶሊክ ያለው ልዩነት ምንድን ነው? እንዴት ሁለቱ ሊለያዩ ቻሉና በምን መልኩ ነው ይሄንንስ ነገር መረዳት የምንችለው የሚለውን እንዲሁ ምንጭ ጠቅሰን እንግዲህ ወደ እናንተ ይህንኑ እናመጣለን። አምላካችን በቸርነቱ እንዲያስተምረን ፈቃዱ ይሁንልን። ባለንበት ዘመን የቤተ ክርስቲያን ፈተና ከውስጥም ከውጭም እየበረታና ተኩላዎች ወደ መንጋው እየገቡ ያልተለመደ አነጋገሮች በተከሸኑ ቃላት እየሸፈኑ መርዞቻቸውን በጽሁፍ በቃልና በመዝሙር በማሰራጨት ላይ እንደሚገኙ የታወቀ ነው። እንዲሁም ባገኙት አጋጣሚ ሁሉ ከቤተ ክርስቲያን ውጪ በየጥጋ ጥጉ በመቆም ምዕመናንን በማሰናከልም ላይ ይገኛሉ። እነዚህ ክፉ ሰራተኞች በቤተ ክርስቲያናችን ውስጥ ልዩነት በመፍጠር ምዕመኑን ያለ አባት ቤተ ክርስቲያንን ያለ ምዕመን ለማስቀረት እና ከግንዱ ከኢየሱስ ክርስቶስና ከቅዱሳኑ ለማውጣት ሲጥሩ የሚታዩበት ሁኔታ ነው። እነዚህ ነገሮች አሁን አሁን መልካቸውን በመቀየር በተለያየ አይነት ሲገለጡ እንሰማቸዋለን። በተለይ ተቻችሎ መኖርን መሰረት ያደረጉ ጽንሰ ሀሳቦችን በመያዝ ያለን ልዩነት ትንሽ ነው፣ አብዛኛው ነገራችን ተመሳሳይ ነው፣ በልዩነት አብሮ መኖር ይቻላል የሚለውን ፍልስፍናን እየተከተልን መሰረታዊ ሀሳቡ ጥሩ ቢሆንም በተለያዩ የሃይማኖት ማህበረሰብ ወይም መድበለ ሃይማኖት ውስጥ ስንኖር በሃይማኖት ከማይመስሉን ሰዎች ጋር የሚደረግ ግንኙነት ከፍ ያለ መንፈሳዊ ጥበብና ጥንቃቄ ይፈልጋል። ጌታችንም እኔ በተኩላዎች መካከል እልካችኋለሁ፣ ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ ሲል ጠንካራ መልእክት ያዘለ አካሄድ ሲነግረን ማቴዎስ ወንጌል ምዕራፍ 10 ቁጥር 16። ታላቁ ሐዋርያ ደግሞ እንዲህ ይለናል፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይለናል። ቆላስይስ ምዕራፍ 4 ቁጥር 5።
የኦርቶዶክስ ተዋሕዶ እምነት ተከታይ ከማይመስሉት ጋር ሲኖር በትዕግስት ምክንያት ግዴለሽነትና ፍርሃት ነገሮችን መስመር እያሳቱ በመሆኑ ይህንን መልእክት ለማዘጋጀት ተፈልጓል። እንግዲህ ለዛሬ የኦርቶዶክስ ተዋሕዶና የካቶሊክ ቤተክርስቲያን ያለውን ልዩነት ሰፊ ቢሆንም እንኳ በመጠኑ ለመዳሰስ እንሞክራለን። የመጀመሪያው ኦርቶዶክስ ተዋሕዶ ቤተክርስቲያናችንን የሚያጠይቅ ይሆናል። እንዲህ እንየው። ኦርቶዶክስ ቃሉ የሁለት ግሪክ ቃላት ጥምረት ሲሆን ኦርቶ ቀጥተኛ፣ ርትዕት ማለት ሲሆን ዶክስ ደግሞ አስተሳሰብ፣ መተርጎም፣ ማመን ሲሆን እንደ አንድ መጠሪያ ሲያገለግል ወይም ሲፈታ ደግሞ የሚከተለውን ትርጉም ይሰጠናል። ይኸውም ርትዕት ሃይማኖት፣ ቀጥተኛ መንገድ ወይም ትምህርት ማለት ነው። ኦርቶዶክስ የሚለው ስያሜ በቤተ ክርስቲያን የተጀመረው በአራተኛውና በአምስተኛው መቶ ክፍለ ዘመን መናፍቃንን ለመቃወም የተደረጉ ታላላቅ የዓለም አቀፍ አብያተ ክርስቲያኖችን ጉባኤዎች ወይም ደግሞ መካከል በመጀመሪያው ጉባኤ ማለትም በ325 ዓመተ ምህረት በኒቂያ በተደረገው ዓለም አቀፍ ጉባኤ ነው። ለጉባኤው መሰባሰብ ምክንያት የሆነው አሪዮስ ሲሆን በጉባኤው የተገኙት አባቶች 318 ሊቃውንት ትምህርቱን አውግዘው እርሱን ረድተው ሃይማኖት አጽንተው በጸሎተ ሃይማኖት ላይ ተስማምተው በአንድ ሐሳብ ሆነው ሃይማኖታቸውን ኦርቶዶክስ ብለውታል። ያልተጨመረባት ሐዋርያዊት የሆነች ስለሆነ ስያሜውን ሰጥተውታል። ተዋህዶ። ተዋህዶ ማለት ሁለት ወይም ከሁለት በላይ ብዛት ያላቸው ነገሮች ምንታዌን ብዛትን አጥፍተው አንድ መሆን ማለት ነው። ይህ ቃል ለምስጢረ ሥላሴም ለምስጢረ ሥጋዌም ሲያገለግል፣ ነገር ግን በብዛት ለምስጢረ ሥጋዌ ይነገርለታል። ተዋህዶ የመለኮት ከስጋ፣ የስጋ ከመለኮት ጋር መዋሃድ ማለት ነው። መለኮታዊ አካል ከስጋዊ አካል፣ መለኮታዊ ባህሪ ከስጋዊ ባህሪ ጋር ተዋህደው አንድ ሆኑ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ማለት ነው። በተዋህዶ የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ። ቃልና ስጋ ስለተዋሃዱ ቃል የተባለ ኢየሱስ ክርስቶስ ስጋ ከተባለች በስጋ ከወለደችው ከእመቤታችን ከቅድስት ድንግል ማርያም ለማለት ነው። እንግዲህ ቃልና ስጋ ስለተዋሃዱ ቅድመ ዓለም ከአብ የተወለደው የቃል ልደት ለስጋ ተነገረለት። ድህረ ዓለም ቃል ከስጋ ከተዋሃደ በኋላም ዘመን የማይቆጠርለት የነበረው ቃል በመዋሃዱ ዘመን የሚቆጠርለት ሆነ። ቃል ከስጋ ጋር ሲዋሃድ መለኮት ርቀቱን ለቆ ሳይገዝፍ፣ ግዙፍ ስጋም ግዝፈቱን ሳይለቅ፣ በሁሉም ምሉ የሆነ መለኮት ውሱን ሳይሆን ውሱን ስጋ ውሱንነቱን ለቆ ውሱን ስጋም ውሱንነቱን ለቆ ሳይመላ ፍጹም ባህሪያዊ ተዋህዶ ይዘዋል ማለት ነው። እንግዲህ ይህንን በምስጢረ ሥጋዌ በስፋት አይተነዋል ከዚህ በፊትም። ሁላችሁም እንግዲህ እንደምትረዱት ያው ቃል ስጋ ሆነ ስንል ቃል የተባለ ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወለድ በተዋህዶ ያንን የምንማርበት ትምህርት እንደሆነ ባለፈው በነገረ ሥጋዌ በስፋት አይተነዋል። እስከዛሬም ስንከታተለው ነበር። ታዲያ በተዋህዶ ሊቃውንቱ ምን ብለው ተናግረዋል? የሊቃውንቱን አባባል ደግሞ እኒ ወልድ ዋህድ ክርስቶስ ድውያንን ሲፈውስ፣ ለምጽ ሲያነጻ፣ ጋኔን ሲያወጣ፣ አምስት እንጀራ አበርክቶ ለ5000 ሰው ሲያበላ፣ አጋንንትን ሲያዛቸው እነርሱም እንደ ባሪያ ሲታዘዙለት ብታይ ይህን የመሰለውን ስራ ለመለኮት ብቻ ነው ብለህ አታስብ። የመለኮት ስራ ተአምራት ማድረግ፣ የትስብእት ስራ የስጋ ስራ እንደማለት ነው፣ ወይም ስጋ የለበሰ ስራ እንደማለት ነው። መከራ መቀበል ሁሉም ለአንድ ለእርሱ ብቻ እንጂ የአምላክነት ስራ ለመለኮት የሰውነት ስራ ለትስብእት ነው ብለህ አታስብ ብሏል ሊቁ ቅዱስ ጎርጎርዮስ። አትነጣጥላቸው ለማለት ነው። ሌላው ደግሞ ቅዱስ ባሲሊዮስ ደግሞ አንድ ልጅ ክርስቶስ አንድ አካል አንድ ባህሪ እንደሆነ እንናገራለን እንጂ መለኮት በባህሪው ለብቻ ትስብእትም በባህሪው ለብቻ እንዳለ አድርገን ሁለት የምንለው አይደለም ብሎ ነግሮናል። የተዋህዶ ስያሜ አመጣጥ በቤተ ክርስቲያን ታሪክ ይህ ቃል በስፋት የተገለጠው እንግዲህ ከጉባኤ ኤፌሶን በ431 ዓ.ም በኋላ ነው። ይህ ጉባኤ ሶስተኛው ዓለም አቀፍ ጉባኤ ሲሆን ምክንያት የሆነውም የቁስጥንጥንያ ሊቀ ጳጳስ የነበረው ንስጥሮስ አምላክ በሰው አደረ፣ ይኸውም በጻድቃን እንደሚያድር ነው ብሎ ማስተማር በጀመረ ጊዜ 200 ሊቃውንት በቅዱስ ቄርሎስ መሪነት በኤፌሶን ጉባኤ አድርገው ንስጥሮስን ረድተው ቃል ሥጋ ሆነ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 በዚያ ባለው መሰረት ቃል ሥጋ ሆነ፣ ይኸውም እንደ ነፍስና ሥጋ ተዋህዶ ነው ብለው ከወሰኑበት ጊዜ ጀምሮ እስካሁን እንጠቀምበታለን። ለዚህም ነው የኢትዮጵያ ቤተ ክርስቲያንም በጉባኤ ኒቅያ ቁስጥንጥንያና በጉባኤ ኤፌሶን ሶስት ጉባኤያት እንግዲህ ማለት ነው። ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያ፣ ጉባኤ ኤፌሶን፣ እነዚህን ወደፊት እናመጣቸዋለን። ተብራርቶ የተገለጠውን ትምህርተ ሃይማኖት አጥብቃ በመያዝ የኢትዮጵያ ኦርቶዶክስ ተዋህዶ የሚለውን ስያሜ የያዘችው። ተዋህዶ የምትለዋ ሁልጊዜም መነጠል የለባትም። ዝም ብሎ የኢትዮጵያ ኦርቶዶክስ ብቻ አንለውም። ተዋህዶ የሚለው የበለጠ የእኛን እምነት አጉልቶ የሚነግረን ስለሆነ ማለት ነው። ከዚህ ጋር ተያይዞ የሚነሳው ጉዳይ የኦርቶዶክስ ተዋህዶ በአምላክ ሰው በሰው አምላክነት ወይም ስለ ሚስጥረ ስጋዌ በፈረንጅኛው incarnation አስተምሮ ዙሪያ ከአውጣኬ አስተምሮ ጋር በማያያዝ ወይም በመደመር አንድ አካል አንድ ባህሪ ስንል Monophysites ናቸው ብለው ይጠሩናል። ይቅርታ፣ እንግሊዝኛው እንዳለ ነው እዛ ላይ ለማቅረብ የወደድነው። እንግዲህ ምናልባት ትርጉሙን እና ትምህርቱን ይህንን መቼም የሚያጠኑ የሚሰሙ ብዙ ስለሆኑ በዚህ መልኩም እንድንረዳው ለሚያጠይቅ ነው። ነገር ግን ይህ የእኛ አስተምህሮ አይደለም። የተዋህዶ እምነት አንዱ አካል አንዱ አካልን የመለኮትና የስጋ ማለት ነው ሳይወጠው፣ ሳይመጠው፣ ሳያጠፋው በተአቅቦ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን ወይም ደግሞ Miaphysite የሚለውን ትምህርት ነው የምንቀበለው፣ የምንከተለው። እንግዲህ አሁን ወደ ካቶሊኩ ስንመጣ ልዩነቱ የበለጠ ግልጽ ይሆንልናል ከኛ ጋር። የካቶሊክ ቤተ ክርስቲያን፣ ካቶሊክ ማለት ቃሉ የግሪክ ሲሆን ትርጉሙም እንተ ላዕለ ኩሉ ጉባኤ ዘሐዋርያት ማለት ነው። ትርጉሙም በሐዋርያት ስብከት ያመነች፣ የተሰበከች፣ ከሁሉ በላይ ያለች ቤተ ክርስቲያን እንደማለት ነው። ይህም ማለት በሐዋርያት ትምህርት በክርስቶስ አምኖ ክርስቲያን የተባለውን ሁሉ አንድ አድርጎ አጠቃሎ ልዩ ልዩ አመለካከትን ያመልኩ ከነበሩ አሕዛብ ሁሉ በላይ ማለት ነው እንጂ ከቤተ ክርስቲያን ውስጥ ታላቅና ታናሽ አለ ማለት አይደለም። የዚህኛው ትርጉም ላይ ልብ ልንል የሚገባን ነገር ከላይ እንደጠቀስነው ታላቅና ታናሽ አለ ማለት አይደለም ብለናል። ይህም ማለት ከሮም ከካቶሊካዊት ቤተ ክርስቲያን ውጪ በአፍአ ያሉ ቤተ ክርስቲያኖች ካቶሊክ የሚለውን የቃሉን ትርጉም አክለው የያዙ ናቸው። ርትዕት ሃይማኖት ማለትም የቀናች ሃይማኖት ማለት ነው። በዚህም መሰረት ካቶሊክ መባል የሚገባው ኦርቶዶክስነትን ማለት የቀናች ሃይማኖትን ይዞ ለሚገኝ ክርስቲያን ሁሉ ነው እንጂ ለአንድ ክፍል ወይም ለተቋሙ ቤተ ክርስቲያን ብቻ የተሰጠ ስም ወይም የማዕረግ ስም አይደለም። በሌላ መልኩ ደግሞ ከቤተ ክርስቲያን አራት መሰረታዊ መገለጫ ባህሪያትም እንዳላት የቤተ ክርስቲያን ሊቃውንት ይነግሩናል። ከነዚህም አንዱ ቤተ ክርስቲያን ከሁሉ በላይ ናት ወይም ካቶሊክ የሚለውን ስያሜ የተሰጣት። ይህንንም በአንቀጸ ሃይማኖት ከምናገኛቸው አንዱ ነው። ይኸውም ከሁሉ በላይ ናት የሚለውን ነው። እንደ ቤተ ክርስቲያን አስተምሮ ከሁሉ በላይ ናት ሲባል መልክዓ ምድራዊነቱን እና በብዙ ግዛት መስፋፋትን የሚያመለክት ሳይሆን የቤተ ክርስቲያንን ምሉዕነቷን፣ ፍጹምነቷንና እንከን አልባነትን የሚያመለክት ነው። የካቶሊክ ስያሜ አመጣጥ። ከሁሉ በላይ የሚለውን ቅጽል ለመጀመሪያ ጊዜ ለቤተ ክርስቲያን የተገለገለው ቅዱስ አግናጤዎስ ዘአንጾኪያ እንደሆነ ይነገራል። ለሰምርነስ በላከው መልእክቱ ላይ ስርዓተ ቁርባን በጳጳሱ ወይም እርሱ በወከለው ስልጣነ ክህነት ባለው አባት መፈጸም አለበት። ኢየሱስ ክርስቶስ ባለበት በዚያ ቤተ ክርስቲያን እንዳለች ጳጳስ ባለበት በዚያ ምዕመናን አሉ ብሏል። Catholic Church የሚለው ቃል የሚወክለው የካቶሊክ ቤተ ክርስቲያን ተቋሙን ሳይሆን የቤተ ክርስቲያንን ምሉዕነቷን፣ ፍጹምነቷንና ኩላዊቷን የሚያስረዳ ነው በሚል ተገልጿል። የካቶሊክ ሃይማኖት መነሻ። በክህደት ምክንያት ከቤተ ክርስቲያን አባልነታቸው በጉባኤ ተወግዘው ከተወገዙ ወይም ከተወገዱ ከአሪዮስ በኒቅያ ጉባኤ 325፣ ከመቅዶኒዎስ በጉባኤ ቁስጥንጥንያ በ381 ዓ.ም፣ ከንስጥሮስና በጉባኤ ኤፌሶን በ431 ዓ.ም ከተከታዮቻቸው በስተቀር እስከ አራተኛው የኬልቄዶን ጉባኤ ድረስ በአብያተ ክርስቲያናት መካከል የእምነት ልዩነት አልነበረም። ከኬልቄዶን ጉባኤ 451 ዓ.ም ጀምሮ ግን በዓለም አብያተ ክርስቲያናት መካከል ልዩነቶች ተከስተዋል። በቁስጥንጥንያ ቤተ ክርስቲያን ቆሞስ የነበረው አውጣኪ እግዚአብሔር ወልድ ከእመቤታችን ከድንግል ማርያም ሰውነትን በነሳ ጊዜ አምላክነቱ ሰውነቱን ስለዋጠው ረቀቀ ወይም የክርስቶስ ሥጋው ረቂቅ ነው፣ ሕማም ሞት አይሰማውም ብሎ የክደት ትምህርት አስተማረ። አውሳቢዮስ የተባለ የንስጥሮስ ጠበቃ በቁስጥንጥንያው ሊቀ ጳጳስ በፍላቢያኖስ ላይ ከሰሰው። ፍላቢያኖስም 30 ኤጲስቆጶሳት ሰብስቦ አውጣኪን ገዘተው። ፍላቢያኖስና ኤጲስቆጶሳቱም አውጣኪን ከገዘቱ በኋላ የእርሱን ቱሳሄ ወይም መቀላቀል፣ መደባለቅ አጠፋን ብለው የንስጥሮስን ክደት ሁለት ባህሪ በማለት አደሱት። አውጣኪም ያለ አግባብ ተገዘትኩ፣ ፍርድ ይታይልኝ ሲል ለንጉሥ ቴዎዶሲዎስ አቤት አለ። ንጉሱም ዲዮስቆሮስን ከእስክንድሪያ፣ ዮልያኖስ ዘኢየሩሳሌምን፣ ድመኑስ ዘአንጾኪያን፣ እስጢፋኖስ ዘኤፌሶንን ጨምሮ 107 ኤጲስቆጶሳትን ይዘው አውጣኪን ጠየቁት። ፍላቪያኖስ ተጠርቶ ፈቃደኛ ስላልሆነ በሌለበት ጉዳይ ታይቷል። እርሱም የ318 ሊቃውንት ነው ብሎ ስላመነ ክህደቱን በልቡ ደብቆ ማለት ነው፣ ዲዮስቆሮስን ጨምሮ አራቱም ከግዝቱ እንዲፈታ ከሹመቱ ይመለስ ሲል ተፈረደ። ከእርሱም ጋር የተወገዙት ተመሳሳይ ፍርድ ተፈረደላቸው። ፍላቪያኖስ ግን በመጨረሻ ተጠርቶ በንስጥሮስ ሃይማኖት ሁለት ባህሪ ማለቱን ገለጠ። 107ቱም ኤጲስቆጶሳቱ ከዲዮስቆሮስ ጋር በመሆን ከሰባት ኤጲስቆጶሳት ጋር ገዘቱት፣ ከሹመቱም ሻሩት። ፍላቪያኖስ ግን በታላቂቱ አገር በሮም የተሾምከው በሊቀ ሐዋርያቱ በጴጥሮስ ወንበር የተቀመጥከው አንተ እያለህ ዲዮስቆሮስ ይህንን ያደርግ ዘንድ አይገባውም በማለት ለሊዮን ነገረው። ሊዮንም በዚህ ተቆጣ። የተወገዙትም ሰዎች ጉባኤ ተደርጎላቸው ሃይማኖታቸውን እንዲያስረዱ ሲል ላከ። ሐዋርያው ቅዱስ ጳውሎስና ጴጥሮስ ሮም ውስጥ ክርስትናን ሲያስተምሩ በኔሮን ትእዛዝ በክርስቲያኖች ላይ በተነሳው ስደት በ64 ዓ ም በሰማዕትነት አርፈው ጴጥሮስ በቫቲካን ኮረብታ፣ ጳውሎስ በአስተያ መንገድ ተቀበሩ። ከዚህ ጊዜ ጀምሮ ወይም ከዚያን ጊዜ ጀምሮ የካቶሊክ ቤተ ክርስቲያን ጴጥሮስ የሮም ቤተ ክርስቲያን መስራችና የመጀመሪያው ጳጳስ ወይም ፖፕ መሆኑን ታስተምራለች። ስለዚህ ጌታችን ኢየሱስ ክርስቶስ ጴጥሮስን አንተ ጴጥሮስ ነህ፣ በዚችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም፣ የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር ያሰርከው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል። ማቴዎስ ወንጌል ምዕራፍ 16 ቁጥር 18። ጌታ ስምዖን ጴጥሮስን በጎቼን አሰማራ አለው። ዮሐንስ ወንጌል ምዕራፍ 21 ቁጥር 15። እነዚህን ሲል የተናገረውን መሰረት በማድረግ የሮም ቤተ ክርስቲያን በሊቀ ሐዋርያት በጴጥሮስ ስለተመሰረተች የእሱ ተከታይ የሆኑ ፖፖች የክርስቶስ እንደራሴዎችና የአብያተ ክርስቲያናት ሁሉ የበላይነት ስልጣን ያላቸው መሪዎች ናቸው በማለት ያስተምራሉ። በሌላ መልኩም ሐዋርያው ቅዱስ ዮሐንስ ኤፌሶን እያለ የሮሙ ፓፓ ወይም የሮሙ ፖፕ ቀዳማዊ ቀሌምንጦስ በ96 ዓመተ ምህረት ቆሮንቶስ በነበሩ ካህናትና ምዕመናን መካከል የተፈጠረው አለመግባባት እንዲበርድ የተወገዱ ካህናትም ወደ ቀደመ ስልጣናቸው እንዲመለሱ የሚል መልእክት ጽፎ መላኩ ፖፑ በመላ አብያተ ክርስቲያናት ላይ ያለውን ስልጣን ይገልጻል ይላሉ። ከላይ እንደተጠቀሰው የፍላቪያኖስ ውግዘቱን አለመቀበልና የሊዮን እኔ በሌለሁበት የሚለውን ቃል እንዲቀበል እንዲናደድ ያደረገው ከላይ የዘረዘርናቸው አመለካከቶች እንዳሉ ለመገንዘብ በቂ ነገር ነው። ሌላው ለዚህ ሀሳብ እንደ መነሻ የሚሆነው ነገር ደግሞ ቀዳማዊ ጁሊዮስ ወይም ጁሊየስ ማለት ነው በ337 ወይም በ371 እስከ 352 ዓ ም ፖፕ በነበረበት ወቅት ቅዱስ አትናቴዎስን ለመደገፍና አርዮሳውያንን ለማውገዝ በ341 ዓ ም ምዕራባውያን ጳጳሳት ብቻ በተገኙበት በሳርዲክ ውስጥ የተደረገችዋ ጉባኤ ለመጀመሪያ ጊዜ የሮሙን ፖፕ የበላይነት ስልጣን አጽድቃለች። እንዲሁም በሰባተኛው መቶ ዘመን በሴቪሊ ሊቀ ጳጳስ በኢሴዲሪ በተሰበሰበ ወይም በኢሴደሬ በተሰበሰበው የአሲዶሬ የሐሰት ዶክመንቶች በሚል የሚጠራው ጽሑፍ ውስጥ የሮም ፖፕ የአብያተ ክርስቲያናት ሁሉ የበላይ ነው የሚል ክፍል አለ። ይህም ጽሑፍ በ16ኛው መቶ ክፍለ ዘመን የተነሱ አባቶች ሐሰት መሆኑን አረጋግጠው ውድቅ እስኪያደርጉት ድረስ እንደ ቀዳማዊ ኒኮላ የመሳሰሉ ፖፖች ተጠቅመውበታል። ይህ የበላይነት በይፋ የተሰበከው ወይም የሰበከው በሮም ፖፕ በቀዳማዊ ሊዮን በ440 እስከ 461 ዓ ም የነበረው በሱ ጊዜ ነበር። በመጨረሻም በ451 ዓ ም በተደረገችው የኬልቄዶን ጉባኤ ውሳኔ መሰረት የሊዮንን ትምህርት የሚከተሉ የካቶሊክና የግሪክ ኦርቶዶክስ አብያተ ክርስቲያናት ለጌታችን ለኢየሱስ ክርስቶስ ሁለት ባህሪያት አሉት አሉ። ይሄ ነው ትልቁ እንግዲህ ለሁላችንም ከካቶሊክ ጋር ያለን ልዩነት በጌታችን ላይ ያልነው ለዚህ ነው። አምላካችንን ሁለት ባህሪያት ነው ያሉት ብለው ተናገሩ። የኦርቶዶክስ ተዋሕዶ አብያተ ክርስቲያናት መሪና አባት ቅዱስ ዲዮስቆሮስ ለኢየሱስ ክርስቶስ አንድ ባህሪ አለው በማለቱ አንድ የነበረችቱ ቤተ ክርስቲያን ተወጋግዛ ሁለት ላይ ተከፈለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ኦሪየንታል ቤተክርስቲያንና በካቶሊክ ቤተክርስቲያን ያሉ ልዩነቶች የሚል አለ። እሱን በንጽጽር በእውነት በግሩም ሁኔታ የቀረበ አለ። እሱን በቀጣዩ ጊዜ ከሌሎች ከዚሁ ጋር ከሚያጠናክሩልን ሀሳቦች ጋር የምናየው ይሆናል። ይሄ ለምሳሌ እንደው እንደ ምሳሌ የምንጠቅሳቸው አንደኛ ኦርቶዶክስ ተዋሕዶ ኦሪየንታል ኢየሱስ ክርስቶስ በተዋሕዶ አንድ ባህሪ ነው ትላለች። የካቶሊክ ቤተክርስቲያን ኢየሱስ ክርስቶስ ሁለት ባህሪያት አሉት ትላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈስ ቅዱስ ከአብ ብቻ ሰረጸ ብላ ነው የምታስተምረው። የካቶሊክ ቤተክርስቲያን መንፈስ ቅዱስ ከአብና ከወልድም ሰረጸ ብላ ታስተምራለች። ሌሎችም እንደዚሁ በንጽጽር የሚቀርቡ አሉ። እሱ በበለጠ እንደውም ግልጽ ያደርግልናልና ያንን ደግሞ በክፍል 2 የምንመለከተው ይሆናል። እንግዲህ እንደ እግዚአብሔር ፈቃድ ምናልባት እንደው የዓመተ ምሕረቱም እና የአንዳንድ የጉባኤዎቹ የሰዎቹ ስም ቢበዛብንም ግን ልዩነቶችን እንዳሉ እንድንረዳ ነው። ትልቁ ነገር እንድናውቀው የሚያስፈልገን ልዩነቱ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የተያያዘ ነው። ለምሳሌ ሁለት ባህሪ ሲባል የስጋ የስጋን ስራ ይሰራል፣ መለኮት ደግሞ የመለኮትን ስራ፣ ሁለቱ ተነጣጥለው እንደሚሰሩ አድርጎ ነው። እኛ አንድ ባህሪ ስንል ግን ስግው ቃል ኢየሱስ ክርስቶስ አምላክ ወሰብ ብለን የምንጠራው ድዊ ሲፈውስና የመለኮት ስራውን ሲሰራ ማለት ነው። እንዲሁም ደግሞ በሰው ሰውኛ ደግሞ የሚያደርጋቸውን ሲራብ ሲጠማ ስናይ ሁለቱን ነጥለን አይደለም፣ አንዱ እሱ ኢየሱስ ክርስቶስ ነው የሚያደርገውና መለኮት ይሄን አደረገ ስጋ ይሄን አደረገ የምንለው አይደለም ማለት ነውና ሙት ሲያስነሳ መለኮት አሁን ስራ ሰራ፣ ደግሞ እንደገና ሌሎች ደግሞ የስጋ ስራ ሲሰራ ደግሞ ወይም ደግሞ ሲበላ ሲራብ ሲጠማ ሲገረፍ ደግሞ ይሄ ደግሞ የሰው ሰውኛ ነው የምንለው አይደለም። ሁለቱን አንድ አርጋ የምታስተባብር አንድ ባህሪ ብላ የምትናገር የነጻች የጎላች የተረዳች ቀጥተኛ እምነት እንዳለችን ነው ቅድስት ቤተክርስቲያናችን የምታስተምረን። ምናልባት ደግሞ እስቲ የሚቀጥለው ላይ የበለጠ ግልጽ የሚሆኑ ነገሮች ስለሚኖሩ አምላካችን እድሜውን ያበድረን በቀጣዩ ጊዜ የምንመለከተው ይሆናል። አንዳንዴ እንዲህ ትንሽ ጠንከር ያለ በትኩረት እንድንሰማው የሚያስፈልግ እኛም ደግሞ አይ ችግር የለውም ብለን እንዳናደርግ በእምነቶች ላይ ያለው ልዩነት መሰረታዊ እንደሆነና በውስጡ እኛና ሌሎቹ የምንለያይባቸውን ነገሮች ማወቅ እንዲገባን በማሳሰብ ነው ይህንን ባጭሩ ጠቆም ለማድረግ የወደድነው እንጂ በስፋት ብዙ የሚተረጎሙ የሚመሰጠሩ አባቶቻችን ያስተማሩን ትምህርቶች አሉ። ግን ለዚህ መርሃ ግብራችን እንደው በምንረዳው መልኩ ይሄንን እንድናየው ነው። ሌሎች ወደፊት ሌሎች ሃይማኖቶች ራሳቸው ስማቸው እንደ አሸን የፈላ ብዙ አሉና እነሱ እንደው ስማቸውን እንኳን እነማን እንደሆኑ የምናውቅበትም አንድ መርሃ ግብር ይዘን መመለሳችን አይቀርም። ግን ለአሁኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በካቶሊክ ቤተክርስቲያን መካከል ያለው ልዩነት ይሄ ነው የሚለውን ባጭሩ ለመጠቆም ያህል ነው። በተለይ በክፍል 2 ብዙ ግልጽ የሚሆኑልን ጉዳዮች ስላሉ ያኔ እንከታተላለን። ለአሁኑ ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በዚች በአንዲቱ እምነት አምላካችን በቸርነቱ እንዲያነጻን፣ እንዲጠብቀን፣ እንዲቀድሰን፣ እንዲያጽናናን፣ እንዲያበረታን በሃይማኖት አጽንቶ በምግባር አቅንቶ ከእሱ ጋር የምንኖርበትን ማስተዋል ለሁላችንም እንዲያድለን ፈቃዱ ይሁንልን። ቤተክርስቲያናችን ሙሉ ናት። ምንም የጎደለባት ነገር የለም። ከማንም የምትዋሰው የላትም። ከማንም የምትቀበለው የላትም። ከማንም ጎሎባት እስቲ ይጨመርልኝ ብላ የምታመጣው ነገር የላትም። ሌላው ትጨምራለች እንጂ። ስለዚህ ምንም ሳይጎልብን ወደ ሌላ የምንሄድበት ምክንያትም የለንም። በተለያየ መልኩም ደግሞ ስለ ሃይማኖት ጉዳይ ሲነገረንም ደግሞ የሚበልጠው ነገር ይሄ ስለሆነ በበለጠ በልባችን እንዲያሳድርልን ጸንተን ተግተን መስማት፣ መማር፣ መማፀን እንዳለብንም የሚያሳስብ ጉዳይ ነው። እንግዲህ እንዲህ አይነት ነገሮችን ስናመጣ አምላካችን በቸርነቱና በምሕረቱ የቀጠሮ ሰዎች ይበለን። ሕዝባችንን ሀገራችንን በየጊዜው በየሰዓቱ የሚመጣ ፈተና አለ። መቼም በሀገራችን ሁላችሁ የምታውቁት ነው። መቼም ብዙ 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 ነገሮች አንዱ ሲያዝ አንዱ ይመጣል፣ አንዱ ሲያልፍ አንዱ ይመጣል። በየቀኑ አዳዲስ ነገር እንሰማለን። ለሁሉም ግን እሱ የፍቅር አምላክ የዚች ቤተክርስቲያን ጀማሪዋም ፈጻሚዋም ጠባቂዋም ከለላዋም የቤተክርስቲያኒቷም የእኛም የሀገራችንም የሁላችንም በእውነት ያለ እሱ ምንም ማድረግ አይቻለንምና አምላካችን ነውና ይህን ሁሉ ነገር የሚያስተካክልልን ወደ እሱ ልባችን አፍሰን ምሕረትና ቸርነቱን ይቅርታውና ረድኤቱን እየናፈቅን ከእሱ ጋር እንድንኖርና እባክህ ይቅር በለን ማረን፣ ሀገራችንን ማርልን፣ ይቅር በልልን፣ ዳብስልን እያልን ወደ እሱ እኛ የሚመች አገልግሎት እየሰጠን ልባችን ለእሱ አፍሰን መጠየቅ አለብን። በዚህ በምንም መልኩ ጥርጣሬ ሳይገባን አምላካችን ደጅ መጥናት አለብንና እንድንበረታ ያስፈልገናል። አሁንም ደጉን ጊዜ ያቅርብልን። አምላካችን በቸርነቱ የሰው ፍጻሜው ሲያምር ነውና የሁላችን መጨረሻ ያሳምርልን። አሜን። ይቆየን። በክፍል 2 እንመለሳለን። ከሌላ ምንጭ ጠቅሰን ደግሞ የዛሬውን ሱታፌ ጽድቅ ከተባለ በልዩ እትም ነው፣ ነሐሴ 2005 ዓ.ም ታትሞ ከነበረው መጽሔት ነው ወደ እናንተ ያመጣነው። ሌላውን ደግሞ ከሌላ ምንጭ ጠቅሰን እንመጣበታለን። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።